ሰላም ሰላም፣ እንዴት ናችሁ ዩቲዩብ ተመልካቾቼ? በዛሬ ቪዲዮ የምናየው እንዴት ነው የ ZTE WiFi router ን username ኡን እና ወይም ደግሞ SSID እና ኔትወርኩ ያኔ password ኡን ማለት ነው፣ የኔትወርኩን የ WiFi ውን password መቀየር የምንችለው የሚለው እናያለን። ይሄን ለማድረግ መጀመሪያ connect መሆኑ WiFi ያችን check እናደርጋለን። እዚህ ጋር የኔ connect ሆኗል። ከዛ የፈለጋችሁትን browser መጠቀም ይቻላል። እኔ ለጊዜው ጉግል ነው የምጠቀመው። እናንተ Chrome ከፈለጋችሁ መጠቀም ትችላላችሁ። ከዛ የ ZTE ን IP address ነው የምናስገባው። IP address ኡን ካላወቃችሁት የገዛንበት ዋይፋይን የገዛንበት ካርቶን ውስጥ የሆነች ወረቀት አለች፣ ፋክቱር ማለት ነው። እሷ ላይ የ ZTE እና Legend አንድ አይነት ነው። 192.168.1.1 የሚለውን እነካለን። ከዛ ቀጥታ ወደዛ መቀየር ወደሚያስችለን setting ነው የሚወስደን። እዚህ ጋር ሁለት ቾይዞች አሉ። እንደኔ አይነት form ከመጣላችሁ የመጀመሪያውን ትነኩታላችሁ። Username ኣችን admin ነው። ሁልጊዜም የመጀመሪያ መግቢያችን admin ነው። ግን ይህንንም መቀየር ይቻላል። ይህ እንዴት መቀየር እንደሚቻል፣ ሌላ ስም ማድረግ እንደሚቻል የሚለውን በሌላ ቪዲዮ ያሳያችኋለሁ። ለጊዜው ግን admin admin ብለን ሁለቱም ጋር እናስገባለን። ከዛ login እንለዋለን። Login ስንለው ቀጥታ ወደዛ ይወስደናል። Login ካልን በኋላ ኔትወርክ የሚለውን እንመርጣለን። ኔትወርክ ውስጥ ደግሞ WLAN or ደግሞ wireless local area network የምትለውን እንመርጣለን። እሷን ስንመርጥ ወስደን እሷን እንመርጥና security የሚል እዚህ ጋር ብዙ አይነት ቾይዞች አሉ። ለምሳሌ SSID ን እንንካ። SSID ማለት username ኡ ማለት ነው። የዋይፋይ አሁን የኔ ስሙ ሀብታሙ ነበር። እዚህ ጋር እናንተ መቀየር ከፈለጋችሁ የፈለጋችሁትን ስም ትሰጡታላችሁ። ለምሳሌ እዚህ ጋር የፈለጋችሁትን ስም ትመርጣላችሁ ማለት ነው። እኔ መቀየር ስለማልፈልግ ለምሳሌ ኮፒ እለዋለሁ። ከዛ በኋላ ወይም cut አድርጌ ለማሳየት ያህል ነው እንዴት እንደምታደርጉት እንዳለ ይሆናል። ከዛ submit ታደርጉታላችሁ። የፈለጋችሁትን ስም እዛ ጋር ከጻፋችሁ በኋላ submit የምትለውን እንነካታለን። Submit ስንለው already ስሙ ይቀየራል ማለት ነው። የነበረው ስም ሌላ ስም ካስገባችሁ ሌላ ስም ነው የምታገኙት። Security ውስጥ ደግሞ ኔትወርኩን ወይም ደግሞ የ WiFi ዩ password መቀየር እንድንችል ለሚያደርገን security የምንለው ግን ስንነካው እዚህ ጋር WPA passphrase የሚል አለ። እቺ ነች። ለምሳሌ የኔ እዚህ ጋር የነበረው ከዚህ በፊት ማየት ትችላላችሁ። ይሄ ነበረ። ይሄንን መቀየር ከፈለጋችሁ ደግሞ ምን ታደርጉታላችሁ? እቺን ትነኳታላችሁ እና የፈለጋችሁትን ስም የፈለጋችሁትን password ኣችሁ ብቻ የፈለጋችሁት ሲሆን እሱን ትመርጣላችሁ። Password ኣችሁ ማለት ነው። ትጽፋላችሁ። እዚህ ጋር type ነው የምታደርጉት። ከዛ type ካረጋችሁ በኋላ ቀጥታ submit ነው የምትሉት ማለት ነው። Submit ስትሉት እዚህ ጋር 8 ነው ምናምን ነገር ምናምን ብሎ ከዛ በላይ ይሁን ወይ ነው ወይስ እንዳለ ይሁን፣ ግን more secure እንዲሆን letter ኦች፣ ፊደሎች፣ symbol ኦች እንዲሁም ደግሞ ቁጥሮች ተቀላቅለው ምናምን ቢሆን ጥሩ ይላችኋል። ከዛ እናንተ እንደምትፈልጉት አይነት password ካስገባችሁ በኋላ ለምሳሌ የኔ እንዳለው ይሁን ብያለሁ። Confirm ስለው እንትኑ ይቀየራል። Already ከዚህ በፊት እኔ የነበረውን ስላደረኩት እናንተ እንደዚህ በማድረግ እዚህ ጋር የፈለጋችሁትን ታስባላችሁ። ከዛ እዚህ ጋር submit የምትለዋን ከመጨረሻ አጠገብ ያለችውን ትነካላችሁ። በቀላሉ መቀየር ትችላላችሁ ማለት ነው። የዛሬ የነበረኝ ቆይታ አሪፍ እንደሆነ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁ like እና subscribe ማድረግን እንዳትረሱ። በቀጣይ ደግሞ የ Legend ን እንዲሁም ደግሞ internal part of computer ምን ምን እንዳሉት next ቪዲዮ ላይ እናያለን። ለአሁን ግን ሰላም ሁኑ። በጣም አመሰግናለሁ።